ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን በምስሉ ላይ የምትመለከቱት ምርጥ የሆነ ሎጎ እንዴት አድርገን በ PixelLab እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ PixelLab application ትከፍታላችሁ። ከዛ በመቀጠል ከከፈተላችሁ በኋላ new text የምትለዋን ከላይ የ delete ምልክቷን አንዴ ትነኳትና delete ታረጉታላችሁ፣ ታጠፉታላችሁ። ከዛ በመቀጠል መሀል ላይ ያለችዋን ትነኳትና shape የምትለዋን አንዴ ትነካላችሁ። ከዛ የቀስት ምልክቷን ነክታችሁ ክብ ታረጉታላችሁ። ከዛ በመቀጠል ወደ ላይ ታረጉትና ጥቁር color ታረጉታላችሁ። ከዛ ታሰፉታላችሁ በእጃችሁ ይዛችሁ እንደዚህ እያያችሁ። ከዛ በመቀጠል መሀል ላይ ታረጉታላችሁ። Relative position ላይ ገብታችሁ ከዛ right ትሉትና ኮፒ ታረጉታላችሁ። ከዛ በመቀጠል color የሚለው ውስጥ ትገቡና color ኡን ትቀይሩታላችሁ። ነጭ color ታረጉታላችሁ። ከዛ size ኡን ትቀንሱታላችሁ። በእጃችሁ እቺን ነጯን ነገር ይዛችሁ እያያችሁ ትቀንሱታላችሁ። ከዛ relative position ላይ ትገቡና መሀል ላይ ታረጉታላችሁ። ግዴታ ነው። እሱን ካላረጋችሁ እኩል መሆኑን አታረጋግጡም። ከዛ በመቀጠል እንደዚህ ከጨረሳችሁ በኋላ ከእንደገና shape ትነኩና ይህን shape አራት ማዕዘን shape ጥቁር ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በእጃችሁ ይዛችሁ size ኡን እንደዚህ እያስተካከላችሁ ታስቀምጡታላችሁ። እኔ እንደማረገው እያረጋችሁ። ከዛ በመቀጠል እንደዚህ ታጠቡታላችሁ፣ ታስተካክሉትና መሀል ላይ ታረጉታላችሁ። Relative position የሚለው ውስጥ ገብታችሁ መሀል ላይ ታረጉታላችሁ። ከዛ በመቀጠል ኮፒ ታረጉታላችሁ ይህንንም። ከዛ ይህንንም color ኡን ትቀይሩታላችሁ፣ ነጭ ታረጉታላችሁ። ከዛ በመቀጠል ወደ ታች ታወርዱትና ይህንንም size ኡን ቀናንሳችሁ እኔ እንደማረገው እያረጋችሁ ታስተካክሉታላችሁ። ከዛ relative position ገብታችሁ መሀል ላይ ታረጉታላችሁ። ከዛ በመቀጠል አስተካክላችሁ ካስቀመጣችሁ በኋላ right ትሉታላችሁ። ከዛ በመቀጠል አሁንም shape የሚለው ውስጥ ትገቡና አንዴ ትነኩታላችሁ። ከዛ እንደዚሁ ነጭ እያለ color ኡን ጥቁር ታረጉታላችሁ። ከዛ እዚሁ አራት ማዕዘን ላይ እያለ ከዛ እንደዚህ አስተካክላችሁ እኔ እንደማረገው አድርጋችሁ ታስቀምጡታላችሁ። እዚህ ታች ላይ ታወርዱትና ከክቡ ጋርና ከአራት ማዕዘኗ ጋር ታጣብቁታላችሁ እንደምትመለከቱት። ከዛ አስተካክላችሁ ታስቀምጡታላችሁ። Position የሚለውን ገብታችሁ ከዛ ኮፒ ታረጉትና አሁንም ከላይ ወስዳችሁ ደግሞ እንደዚሁ ታስቀምጡታላችሁ። ከላይም በተመሳሳይ ሁኔታ አርጋችሁ ታስቀምጡታላችሁ። ከዛ በመቀጠል እያያችሁ ታስተካክሉትና ታስቀምጡታላችሁ እኩል አርጋችሁ። ከዛ በመቀጠል አሁንም shape የሚለው ውስጥ ትገቡና እዚህ ይሄኛው shape ላይ ያለ ነጭ shape ራሱን እንደዚህ ታጠቡታላችሁ። ካጠበባችሁት በኋላ እንደዚህ ታዞሩታላችሁ። ያቺን ነገር curve ነገሯን ይዛችሁ ታዞሩታላችሁ። ከዛ በመቀጠል እንደዚህ አስተካክላችሁ ታስቀምጡታላችሁ እዚህ ጋር። ከዛ እዚህ ጋር ትገቡና rotation የሚለው ላይ ትገቡና ትንሽ እያያችሁ አስተካክላችሁ እኩል ታረጉታላችሁ። መሀል ላይ መሆኑን ታረጉና right ትሉታላችሁ። ከዛ በመቀጠል አሁንም shape ትነኩና ነጭ shape ኡን እዚህ እንደዚህ ታረጉታላችሁ፣ ታጠቡታላችሁ። ከዛ በመቀጠል እዚህ ጋር አምጥታችሁ ታስቀምጡታላችሁ። እዚህ ጋር አስተካክላችሁ እዚህ ጋር ክፍተት እንዳይኖረው አድርጋችሁ አስተካክላችሁ position የሚለው ውስጥ ገብታችሁ አስተካክላችሁ ታስቀምጡታላችሁ። ከዛ ኮፒ ታረጉትና ከላይም በኩል እንደዚሁ ታረጉታላችሁ። በዚህ በኩል እኔ ማረገውን እያያችሁ ቀስ ብላችሁ አስተካክላችሁ ታስቀምጡታላችሁ። ከዛ በመቀጠል ካስተካከላችሁት በኋላ right ትሉታላችሁ። ከዛ በመቀጠል እንደምትመለከቱት ከጨረሳችሁ በኋላ ከላይ ያለችው ምልክት ነክታችሁ ሁሉንም right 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 ታረጉና እስከ መጨረሻው መሀል ላይ ያለችዋን ትነኳታላችሁ። ከዛ እንደዚህ ሲመጣላችሁ okay ትሉታላችሁ። ከዛ ሁሉንም አንድ ላይ ያጣብቅላችኋል። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና እዚህ ጋር erase color የሚለው ላይ ትገባላችሁ። ከዛ ታበሩታላችሁ። ስታበሩት ራሱ አውቶማቲክ ያጠፋል። ከዛ እስከ መጨረሻው ታረጉትና ይሄንን tolerance የሚለውን right ትሉታላችሁ። ከዛ በመቀጠል screen ኡን ትነኩትና shape የሚለው ውስጥ ትገባላችሁ። ከዛ shape የሚለውን ጥቁር ታረጉታላችሁ። ከዛ ጥቁር ካረጋችሁት በኋላ እንደዚህ ትይዙትና እስከ መጨረሻው ታጠቡታላችሁ። ከዛ እንደዚህ ካጠበባችሁት በኋላ ከላይ ምልክቷን ትነኩና ሁለቱም ላይ right right ታረጉና ከታች ያለችዋን ምልክት ነክታችሁ okay ትሉታላችሁ። ከዛ እንደምትመለከቱት ንጹህ ይሆናል ማለት ነው። ከዛ በመቀጠል ኮፒ ታረጉታላችሁ። መሀል ላይ ታረጉትና relative position ውስጥ ገብታችሁ መሀል ላይ ካረጋችሁ በኋላ ኮፒ ታረጉታላችሁ። አንድ የኮፒ የምትለዋን ትጫኗታላችሁ። ከዛ እንደዚህ ኮፒ ካረጋችሁት በኋላ ወደ ጎን ወደ ጎን ታረጉትና እዚህ ጋር የላጲስ ምልክቷን አንዴ ትነኳታላችሁ።
ከዛ ከላይ ያለችዋን ነጥብ ዋጋ ታሰፉታል ትጨምሩለትና እንደዚህ ከታች ያለውን ለብቻ አድርጋችሁ ታጠፉታላችሁ። ለብቻው ከታች ብቻ ያለውን እንደዚህ እንደኔ እያያችሁ ታጠፉታላችሁ። ለብቻ ምንም ነገር እንዳይቀር አድርጋችሁ ታጠፉታላችሁ። ከዛ right ትሉታላችሁ። ከላይ እንደምትመለከቱ ጠፍቶላችኋል። ከዛ እዚህ ጋር ትመጡና relative position የሚለው ላይ ትመጡና መሀል ላይ ታረጉታላችሁ። መጀመሪያ ግን እንትኑን ትቀይሩታላችሁ። እዚህ ጋር texture ኡን ትቀይሩታላችሁ። ይህን texture ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ download አድርጋችሁ መጠቀም ትችላላችሁ። ይህን texture ታስገባላችሁ። ከዛ right ትሉታላችሁ። ከዛ relative position የሚለው ላይ ትሄዱና ወደ ጎን ወደ ጎን ታረጉትና እኩል ታረጉታላችሁ። እንደምትመለከቱት ከዛኛው ጋር እኩል ታረጉታላችሁ። ከዛ ከላይ ምልክቷን ትነኩና የስረኛውን ትነካላችሁ። ያለበለዛ አይነካላችሁም። ከዛ በመቀጠል እሱንም texture ውስጥ ትገቡና texture ኡን ትቀይሩላታላችሁ። እኔ ይህንን texture ተጠቅሜያለሁ። ይህንንም ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ከታች ትንሽ ምልክት አለች። እሷን ለማጥፋት እዚህ ጋር ትገቡና ተመልሳችሁ ይህንን 200 ላይ ታረጉታላችሁ። Normal እስከ መጨረሻው። ከዛ right ትሉታላችሁ። እንደምትመለከቱ ከሆነላችሁ በኋላ ከላይ ያለችዋን ምልክቷን አንዴ ትነኳታላችሁ። እኩል መሆኑን ካረጋገጣችሁ በኋላ ከዛ right right ትሉና merge ታረጉታላችሁ ማለት ነው። ሁለቱንም ታጣብቁታላችሁ አንድ ላይ። ከዛ በመቀጠል 3D የሚለው ላይ እንገባለን። 3D እናረገዋለን። ከዛ 3D የሚለው ስትገቡ ታበሩታላችሁ። ከዛ እንደዚህ ከሆነባችሁ አንድሮይድ 10 በላይ ከሆነ እንደዚህ ሊሆንባችሁ ይችላል። ከዛ በእጃችሁ ይዛችሁ እንደዚህ ታስተካክሉታላችሁ እስከሚስተካከል። ይኸው እንደምትመለከቱት ተስተካክሎልኛል። ከዛ በመቀጠል እዚህ ጋር ትቀንሱታላችሁ። እኔ 3 አድርጌዋለሁ። ከዛ oblique ታረጉታላችሁ። ከዛ 2 ላይ ታረጉታላችሁ ይሄንን። ከዛ right ትሉታላችሁ። ከዛ በመቀጠል emboss የሚለው ላይ ትገባላችሁ፣ ጥግ ላይ ያለው ላይ። ከዛ ታበሩለታላችሁ። ከዛ በመቀጠል እዚህ ጋር ወደታች ወረድ ወረድ ትሉና ይሄኛውን ትጨምሩታላችሁ፣ 54 ታረጉታላችሁ። ይሄን ደግሞ 5 ወይም 6 ማድረግ ትችላላችሁ። ከዛ በላይም ብትጨምሩት ያምራል፣ ችግር የለውም። ከዛ እዚህ ጋር ትመጡና ይሄን ዲግሪ ታስተካክላላችሁ። እያያችሁ እናንተ ፊት ለፊት ላይ እንደሚያምር አድርጋችሁ ዲግሪውን ታስተካክሉታላችሁ። ከዛ በመቀጠል 3D ው ላይ እንመለስና የ 3D ውንም ዲግሪውን እናስተካክላለን። ከዛ እዚህ ጋር አስተካክላችሁ ፊት ለፊት እንዲታይ አድርጋችሁ አስተካክላችሁ ታስቀምጡታላችሁ ዲግሪውን። ከዛ በመቀጠል እዚህ ጋር darkness የምትለዋን ትጨምሩታላችሁ። እዚህ ጋር darkness የሚለው ጠቆር እንዲል ነው 3D ው። ከዛ right ትሉታላችሁ። ከዛ በመቀጠል በጥግ በኩል ያለውን ትነኩትና from gallery የሚለው ውስጥ ትገቡና background መቀየር ትችላላችሁ እዚህ ጋር። ከዛ እኔ ይህን background እጠቀማለሁ። ይሄንንም ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ አውርዳችሁ መጠቀም ትችላላችሁ። ከዛ በመቀጠል እንደዚህ ካስገባም በኋላ እዚህ ጋር ትመጡና shadow ታበሩለታላችሁ እንዲያምርላችሁ። ከዛ right ትሉታላችሁ። ከዛ relative position ላይ ትገቡና መሀል ላይ መሆኑን ታረጋግጣላችሁ። ከዛ right ትሉታላችሁ። ሎጓችን ይሄንን ይመስላል ማለት ነው። ከዛ ከላይ ያለውን የ save ምልክት ትነኩና save as image ትሉታላችሁ። ከዛ በ ultra save to gallery ትሉታላችሁ ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄም ሆነ አስተያየት ካላችሁ፣ የምትፈልጉትን ነገር እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ፣ እመልስላችኋለሁ። ቻው።